ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ከብስራት የዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። መረጃዎቹ የነገርኳችሁ ቤዛዊት አራጌ አብሬያችሁ የሚቆይ ነው የሚሆነው። የማስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በቪዛ ወደ ኢትዮጵያ የሚገቡ የውጭ ሀገር ዜጎች ከተሰጣቸው ቀነ ገደብ ካለፉ ቅጣት ይጠብቃቸዋል ተባለ። የውጭ ጉዳይ ሚኒስትር በቪዛ ወደ ኢትዮጵያ የሚገቡ የየትኛውም ሀገር ዜጎች ከተሰጣቸው ቀነ ገደብ ካለፉ ቅጣት ይጠብቃቸዋል አለ። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው የዓመቱን ዲፕሎማሲያዊ ተግባራትና ሳምንታዊ ክንውኖችን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም በቀጣዮቹ ሳምንታት በአዲስ አበባ የሚካሄዱ ዓለም አቀፍ ጉባኤዎችን በብቃት ለማስተናገድ ዝግጅት የተካሄደ ይገኛል ብለዋል። ሁለተኛው የተባበሩት መንግስታት የስርዓተ ምግብ ጉባኤ ከሐምሌ 20 እስከ 22 ቀን 2017 እንዲሁም እስከ 25 ሺህ ተሳታፊዎችም ይስተናገዱበታል ተብሎ የሚጠበቀው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ጳጉሜን ወር እንደሚስተናገድም ጠቅሰዋል። ኢትዮጵያ ጉባኤዎቹን ብሔራዊ ጥቅሟን ባስጠበቀ መልኩ ለማስተናገድና ተሞክሮቿን ለማካፈል በዝግጅት ላይ መሆኗንም ተናግረዋል። ወደ አሜሪካ የሚጓዙ ኢትዮጵያውያን ሊከተሉ የሚገባቸውን ጥንቃቄ በተመለከተ መልእክትም ያስተላለፉት ቃል አቀባዩ በትምህርትና በጉብኝት ቪዛ ወደ አሜሪካ የሚጓዙ ሁሉም ኢትዮጵያውያን የተሰጣቸውን ጊዜ እንዳያሳልፉም አስገንዝበዋል። የ12 ዓመት ታዳጊ ታናሽ እህቱ ላይ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጥቷል። በደቡብ ኢትዮጵያ ክልል በጋሞ ዞን ቁጫ ወረዳ ቦላ ሃንጋጫ ቀበሌ ልዩ ስሙ ኡሩቃ ተብሎ በሚጠራው ስፍራ ተከሳሽ የግል ተበዳይ የሆነችውን የ12 ዓመት ታዳጊ እህቱን በማታለል ወደ ጫካ በመውሰድ የአስገድዶ መድፈር ወንጀል መፈጸሙን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል። የቁጫ ወረዳ ፖሊስ ጥቆማው ሲደርሰው ከወረዳው ሴቶችና ህጻናት ልዩ ምርመራ እስከ ክስ ጉዳዮች ክትትል አቃቢ ሕግ ጋር በጋራ በመሆን ምርመራ ካጣራ በኋላ የምርመራ መዝገቡን ለቁጫ ወረዳ አቃቢ ሕግም ይልካል። ምርመራ መዝገቡ የደረሰው አቃቢ ሕግም መዝገቡን መርምሮ ሰኔ 20 ቀን በወንጀል ሕግ አንቀጽ 627 በቅንፍ 1 መሰረት ክስ መስርቶ ለቁጫ ወረዳ ፍርድ ቤት ያቀርባል። ፍርድ ቤቱም ሰኔ 24 ቀን የአቃቢ ሕግ ክስ ካሰማ በኋላ ተከሳሹ የእምነት ክህደት ቃሉን ተጠይቆ የወንጀል ድርጊቱን ሙሉ በሙሉ መፈጸሙን በዝርዝር ያመነ በመሆኑ ለፍርድ በተቀጠረበት ዕለትም በሰጠው የእምነት ቃል መሰረት ተከሳሹን ጥፋተኛ ነው ሲል ፍርድ ሰጥቷል። የጥፋተኝነት ፍርዱን ተከትሎ ፍርድ ቤቱም ከግራ ቀኙ የቅጣት አስተያየት ከተቀበለ በኋላ በቀን 1 11 2017 ዓ.ም በዋለው ችሎት ተከሳሽን በ15 ዓመት ጽኑ እስራት እንዲቀጣ መወሰኑን ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራይ ስዩም ዘግባለች። ወደ ባህር ማዶ መረጃችን ስንሸጋገር ቱርክ በመቶዎች የሚቆጠሩ የኤርዶጋን ተቃዋሚዎችን በቁጥጥር ስር ማዋሏ ተሰምቷል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ዋነኛ የፖለቲካ ተቃዋሚዎች ከዚህ በፊት ታይቶ በማይታወቅ ሁኔታ በ9 ወራት ውስጥ ከ500 በላይ ሰዎችን ለእስር መዳረጋቸውን ሮይተርስ ባደረገው ሰፊ ምርመራ ደርሼበታለሁ ሲል ያስታወቀ ሲሆን በቅርብ ቀናት ውስጥ ደግሞ እስሩ በከፍተኛ ፍጥነት መጨመሩን ገልጿል። የቱርክ ፕሬዝዳንት በበኩላቸው እስር የሚፈጸመው በምርመራ ነው ማለት የተበላሸውንናም የጥቅም ትስስር ያለውን መረብ የሚፈታ የጥፋተኝነት እጆች ወደ ሌሎችም የቱርክ ክፍሎችና ወደ ውጭ ሀገር የሚዘረጋው ምርመራ የኦክቶፐስ አይነት ነው ብለዋል። በኢስታንቡል የጀመረው ነገር ግን በመላ ሀገሪቱ የተስፋፋው ይህ ምርመራ ኢላማ ያደረገው በዋና ተቃዋሚው ሪፐብሊካን ፒፕልስ ፓርቲ ወይም ሲኤችፒ የሚተዳደሩት ማዘጋጃ ቤቶች ላይ ብቻም ነው። ይህ ተቃዋሚ ፒፕልስ ፓርቲ ወይም ሲኤችፒ የዘመናዊቷ ቱርክ ሴኩላሪዝም መስራች ሙስጠፋ ከማል አታቱርክ የሚመራም እንደነበር ይታወሳል። ፓርቲው ግን የሙስና ውንጀላውን ክስ በመካድ የቱርካውያን ዴሞክራሲያዊ አማራጭን ለማስወገድ እርቃናቸውን ለማስቀረት ያደረጉት ሙከራ ነው ሲል የአንካራ መንግስትን ተችቷል። ቱርክን በመካከለኛው ምስራቅና በአውሮፓ ያላትን ተጽዕኖ እያሳደገች ባለችበት በዚህ ወቅት እርምጃው ኤርዶሃንን የ2 አስርት ዓመታት የስልጣን ቆይታን አጠናክሮታል። ለዚህም ነው ዲፕሎማቶችና ተንታኞች እንደሚናገሩት ለጸደይ ወቅት የጎዳና ላይ ህዝባዊ ተቃውሞዎች በቱርክ በተቀሰቀሰበት ወቅት እንኳን ከምዕራባውያን አጋሮች የዴሞክራሲ ስጋት ነው በማለት ብዙም ትችት ያልቀረበበት ሲሉም ይደመጣሉ። እንደ ህጋዊ ሰነዶችና የመንግስት መግለጫ ሪፖርቶች መሰረትም የኢስታንቡል ከተማ ከንቲባና የኤርዶሃን ዋና ተቀናቃኝ ኤክሬም ኢማሞግሉን ጨምሮ 14 የተመረጡ ተቃዋሚ ፓርቲ አባል ከንቲባዎችና ከ200 በላይ የፓርቲ አባላት ወይም የአካባቢ ባለስልጣናት ለእስር ተዳርገው ፍርድ መጠባበቅ ላይ ይገኛሉ። በተያዘው በጀት ዓመት ከ38 ሺህ በላይ ስደተኞች በአነስተኛ ጀልባ ወደ እንግሊዝ መግባታቸው ተነግሯል። የሀገር ውስጥ ቢሮ መረጃ እንደሚያመላክተው እንደ አውሮፓውያን አቆጣጠር እስከ ማርች 2025 ድረስ 38,023 ሰዎች በትናንሽ ጀልባዎች ወደ እንግሊዝ የገቡ ሲሆን ይህም ካለፈው ዓመት 22 በመቶም ጨምሯል።
በሰኔ ወር ውስጥም ይፋ የሆነው ይህ መረጃ እንዳመላከተው ከ2022 ከፍተኛ ከነበረበት ዓመት በ17% ያነሰ መሆኑን አክሎም ገልጿል። በትናንሽ ጀልባዎች ላይ ከደረሱት ውስጥም ወደ ሶስት አምስተኛ የሚጠጉት ወይም 57% የሚሆኑት ከአምስት ሀገራት የተውጣጡም ናቸው። እነዚህም 16% አፍጋኒስታን፣ 12% ሶሪያውያን፣ 12% ኤርትራውያን፣ 11% ኢራናውያን እንዲሁም 9% ሱዳናውያን ናቸው ተብሏል። እንደ አውሮፓውያን አቆጣጠር ከ2018 ዓ.ም. ጀምሮ በ94 ትናንሽ ጀልባዎች 145,834 ሰዎች ወደ ዩናይትድ ኪንግደም ጥገኝነትን ጠይቀዋል ሲል የሀገር ውስጥ ቢሮ ገልጿል። ከነዚህ ውስጥም 56,605 የጥገኝነት ደረጃ የተሰጣቸው ሲሆን 30,041 ያህሉ ደግሞ ውድቅ ተደርገዋል። 29,373 አሁንም ውሳኔ መጠባበቅ ላይም ይገኛሉ። በቢቢሲ የተጠናከረ መረጃ እንደሚያሳየው ከ July 6 ጀምሮ በድምሩ 21,117 ሰዎች በትናንሽ ጀልባዎች ወደ ዩናይትድ ኪንግደም መግባታቸውን ያሳያል። ይህም በ2024 ተመሳሳይ ወቅት ጋር ሲነጻጸር በ56 በመቶም ጭማሪን አሳይቷል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል የያዝናቸው መረጃዎቻችን እነኚህ ነበሩ። መረጃዎቹ የነገርኳችሁ ቤዛቤት አራጌ አብራችሁ ቆይታ አድርጌያለሁኝ። የዩቲዩብ ቻናላችንን like፣ subscribe እንዲሁም share በማድረግ አዳዲስ መረጃዎቻችንን ይቀላቀሉ። እናመሰግናለን።